የነበረበት ወቅት ላንቺ እንዴት ነበረ?
ከሰንሰለት ያው ቤተሰብ ነው ያገኘሁትኝ። ያው እዛ ሀገር እኔ ብቻዬን ነኝ የምኖረው እና እነሱ በቃ ለእኔ ወንድሞቼ ናቸው። እነ ቴዲ፣ እነ መስቀሉ ያው ቤተሰቦቼ ናቸው ሆኖ የቀሩት። የሆነ ነገር ብፈልግ፣ የሆነ ነገር ቢያጋጥመኝ ያው አሉ እነሱ ምላቸው ናቸው እና ያው ያተረፍኩት እሱን ነው። ቤተሰብነትን ያተረፍኩትኝ፣ ፍቅርን ያተረፍኩት። ሌላው ያው ቀረጻው ምናምን ያው challenging ነበር እንዳልኩሽ፣ ከባድ ነበረ፣ ግን እንደምንም ተወጥተነዋል። ደስ የሚለው ደግሞ እኔ ደስ የሚለኝ በመወደዱ፣ እንደዛ ለፍተን የሆነ መና አልቀረም እና መወደዱን ደግሞ ስታየው ያበረታሻል፣ more ትሰሪያለሽ እና ያው ጥሩ ጊዜ ነበረን፣ በጣም አሪፍ ጊዜ ነበረን።
ሰንሰለት አሪፍ ነው። So አሁን ወደ አጋፔ ብንመጣ ዘጊ፣ አጋፔ በእርግጥ በዚሁ title ሌላ ፊልም ነበር አይደለም? አጋፔ።
አዎ፣ ከዚህ በፊት ቴዲ ሳውዝ አፍሪካ።
ቴዲ ነው። ቴዲ አጋፔ እኮ በጣም የሚታወቅ ፊልም ነው።
አዎ፣ ሳውዝ አፍሪካ ሆኖ የሰራው። አዎ።
እሱ ርዕሱን ደገመው ማለት ነው።
ርዕሱ ተደግሟል። አዎ፣ ለምን እንደደገመው ምክንያቱን አላውቅም። የራሱ ምክንያት ይኖረዋል። ግን ያው ተደግሟል። ግን ታሪኩ completely የተለያየ ታሪክ ነው ያለው። እንትን based ያደረገው የ special need ልጆች or autistic የሚባሉ ልጆች ላይ ያተኮረ movie ነው። ያው special need I think እዚህ ሀገር አለ መሰለኝ አይደል? ትንሽ አዎ። እኛ ሀገር ደግሞ ትንሽ በጣም ከድሮ አሁን እየበዛ ነው በጣም። አዎ፣ ድሮ አሁን ከ10 ቤተሰብ maybe ከ30 ቤተሰብ አንድ ወይ ሁለት ቢገኝ ነው። አሁን ግን ከ10 ሁለት ሶስት የሚገኝበት ሰዓት ነው ያለው። በጣም እየበዛ ነው ያለው እና so awareness ኡ የለም ነበር ድሮ፣ ቤተሰብ aware አልነበረም። Like ቶሎ ልጁን ወደ therapy የመውሰድ or ደግሞ ወይ እናት admit አታረግም ወይ አባት admit አይቀበሉትም ያንን ነገር እና awareness ኡን ለመፍጠር ለዛ ነው በጥበቡ ደግሞ የገባንበት ማለት ነው። እና በጣም አሪፍ ድራማ ነው።
ድራማ ወይስ movie?
ተከታታይ ድራማ ነው።
ተከታታይ ድራማ።
አዎ፣ እሱ ላይ ነው more based ያደረገው። የምሰራው ደግሞ ከልጄ ጋር ነው። አዎ፣ ትልቋ ልጄ ናት እንደ special need ሆና character ኡን የምትሰራው።
እየተወነች።
እየተወነች ማለት ነው። አዎ፣ እና ቴዲ ነው እንትን ብሏት በደንብ አሳያት። እሷም ደግሞ የምር touch አድርጓት story ው ማለት ነው። በዚህ እድሜዋ እንኳን touch አድርጓት በቃ እያየች YouTube ምናምን train አድርጋ ራሷን ነው በደንብ act ማድረግ ያው ይከብዳል እና በደንብ አድርጋ ሰርተዋለች። ከእሷ ጋር ነው የምሰራው እና በጣም አሪፍ story ነው። I hope እንግዲህ በደንብ awareness ኡ ይሰፋል ከዚህ ከታየ በኋላ ብዬ አስባለሁኝ። እና not only ደግሞ እሱ ላይ ብቻ ደግሞ ሳይሆን focus የሚያደርገው comedy ም part አለው፣ አስቂኝም part አለው።
እዛው ነው የተሰራው አሜሪካ ነገር?
እዛው አሜሪካ ግን same crew ነው፣ same የሰንሰለት crew ነው። ስለዚህ ያው ጠፍተን አንጠፋም። ሰንሰለት ጠፍቶ አይጠፋም ያው እና በጣም አሪፍ ድራማ ነው። እንግዲህ ያው መስከረም ላይ ይጀምራል። በጣም ወድጄ፣ አዎ አልቋል።
ተቀርጾ አልቋል።
በጣም ወድጄው በቃ የምር touch አድርጎኝ የሰራሁት story ነው እና ያው main character ነኝ እኔ፣ እናት ሆኜ ነው የምሰራው። ልጄ main character ናት። ቴዲ።